2016 ዓ.ም የጌዲዮ ኮሬ ቡርጂ ሀገረ ስብከት የሥራ አፈጻጸም ሪፖርት እንደሚከተለው አቀርባለሁ። አንደኛ፣ የብፁዕ አቡነ ገሪማ አቀባበልና ሐዋርያዊ ጉዞን በተመለከተ በቅዱስ ሲኖዶስ ውሳኔ መሰረት ሐምሌ 9 2015 ዓ.ም በጵጵስና ሹመት ብፁዕ አቡነ ገሪማ ሲሾሙ ሁላችንም የሀገረ ስብከት ጽሕፈት ቤት ሰራተኞች በቦታው በመገኘት ከብፁዕነታቸው ጋር ትውውቅ አድርገናል። ከዚህም በኋላ ሐምሌ 22 2015 ዓ.ም ብፁዕነታቸው ወደ ተሾሙበት ወደ ሀገረ ስብከታችን ሲገቡ በብፁዕ አቡነ ፊልጶስ የሚመሩ ሌሎች አራት ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የዞኑ አስተዳደርና የዲላ ከተማ ከንቲባን ጨምሮ ከፍተኛ የመንግስት ባለስልጣናት፣ የሀገር ሽማግሌዎች፣ የሃይማኖት ተቋማት ተወካዮች፣ የሚዲያ ሰራተኞች እንዲሁም በርካታ ምዕመናን በተገኙበት ከሐዋሳ አየር ማረፊያ ጀምሮ ታላቅ አቀባበል ተደርጎላቸዋል። ብፁዕነታቸው አገልግሎታቸውን የጀመሩት ከሀገረ ስብከት ጽሕፈት ቤት እስከ አጥቢያ አብያተ ክርስቲያናት ድረስ ያሉትን መተዋወቅና ስለ ቃለ ዓዋዲው ግንዛቤ መስጫ ውይይት ማድረግ ነበር። በቀጣዩ ሐዋርያዊ ጉዟቸውን በየወረዳው ቤተ ክህነት በማድረግ ከ67 በላይ አብያተ ክርስቲያናትን በመጎብኘት በሀገረ ስብከቱ 2717 ኢአማንያን አጥምቀው የሥላሴ ልጅነትን እንዲያገኙ ያደረጉ ሲሆን እንዲሁም ትምህርታቸውን ሲከታተሉ ለነበሩ ለአራት ዲያቆናት የቅስና ማዕረግ፣ ለ30 ደቀ መዛሙርት የዲቁና ማዕረግን አጠቃላይ ለ34 ሰዎች ስልጣነ ክህነት ሰጥተዋል። በጉብኝቱ ለ7 ዓመታት በግጭት ምክንያት ተሰዶ የነበረው የቡኒቲ ደብረገነት ቅዱስ ሚካኤል ቤተ ክርስቲያን ጽላት ባርከው ወደ ተሰራለት መቃኞ አስገብተው በግጭት ተለያይቶ የነበረውን ሕዝብ መክረው በእንባ አስታርቀው በአካባቢው ሰዎች ዘንድ የሰላም አባት ተብለው እየተጠሩ ይገኛሉ። በዳኖ ቅድስት ሥላሴ ቤተ ክርስቲያን ካህናት የሌሉትና ቁልፉም በምዕመናን እጅ ተይዞ የነበረ ሲሆን ተከፍቶ እንዲገለገል አድርገዋል። ብፁዕነታቸው ከ8 የአገልግሎት ቀናት በኋላ ወደ መንበረ ጵጵስናቸው በሰላም ተመልሰዋል። ብፁዕነታቸው ከተመደቡበት ዕለት አንስቶ ገጠር ከተማ ሳይሉ በሁሉም አብያተ ክርስቲያናት በመገኘት የእግር ጉዞን በማዘጋጀት ለገጠሩ አብያተ ክርስቲያናት ገቢ በማሰባሰብ እንዲሁም ከግል ንብረታቸው ለሀገረ ስብከቱ ሰራተኞች የሚያገለግል ባለ 3 እግር ባጃጅ በ350 ሺህ ብር፣ ለ3 ወረዳ ቤተ ክህነት 3 ባለ 2 እግር ሞተር ሳይክል፣ ለመንበረ ጵጵስና ግንባታ 400 ሺህ ብር፣ ለሀገረ ስብከት አቀፍ ጠቅላላ ጉባኤ 147 ሺህ ብር፣ ለመዋዕለ ሕፃናት ለቦታ ማስፋፊያ እንዲሁም አዲስ ለሚሰሩ አብያተ ክርስቲያናት 117 ሺህ ብር በድምሩ 1,674,000 ከግል ኪሳቸው አበርክተዋል። ብፁዕነታቸው በሀገረ ስብከቱ በዕድሜ የገፉ ሀገርን እና ቤተ ክርስቲያንን ያቆዩ የጡረታ መብታቸው ሳይከበር በእርጅና በተለያየ ምክንያት የተገፉ ካህናትን አባቶቻችንን የቤተ ክርስቲያን ባለውለታ መሆናቸውን በማሰብ ጠያቂ የሌላቸውን በሕመም ምክንያት ከቤታቸው ለዋሉ አባቶች ከ5,000 ብር እስከ 20,000 ብር ድረስ ድጋፍ ያደረጉ ሲሆን በዘለቄታ ደግሞ የሰበካ ጉባኤ አባላትን በመሰባሰብ በማነጋገር የጡረታ መብታቸው እንዲከበር ጡረታቸው እንዲከፈል በማድረግ ታሪክ የማይረሳውን ስራ ሰርተዋል። ለዚህ ከፍተኛ አገልግሎት ስራቸው ጉባኤው እንዲያመሰግንልኝ በአክብሮትና በትህትና እጠይቃለሁ። መልካም አስተዳደርን በተመለከተ ብፁዕ አባታችን በቃለ ዓዋዲው በሕገ ቤተ ክርስቲያን ዙሪያ በሀገረ ስብከቱ ለሚገኙ ለመዋቅሩ አካላት እና ማህበራት በሙሉ ስልጠና ሰጥተዋል። ሰበካ ጉባኤን በተመለከተ በብፁዕ አባታችን መመሪያ ሰጪነትና በሀገረ ስብከቱ ብርቱ ጥረት የአገልግሎት ጊዜያቸውን ጨርሱ አዲስ ለተመረጡ ለ19 አድባራት የሰበካ ጉባኤ አባላት ምርጫ የተካሄደ ሲሆን በቃለ ዓዋዲውና በተያያዥ ጉዳዮች ስልጠና ሰጥተዋል። ስብከተ ወንጌልን በተመለከተ በሀገረ ስብከቱ ስር በየወረዳው ያሉ ምዕመናን በሚሰሙት ቋንቋ አገልግሎትን በማድረስ ላይ ትኩረት በማድረግ ያላመኑትን የማሳመንና የማጽናት ስራ ተሰርቷል። እንዲሁም በቋንቋ ማስተማር የሚችሉ 7 ደቀ መዛሙርትን ለትምህርት ተልከው ትምህርት እየተማሩ ይገኛሉ።
ሰንበት ትምህርት ቤትን በተመለከተ የአደባባይ በዓላትን በህብረት አክብረናል። በአብዛኛው አድባራት አዲስ ስርዓተ ትምህርት እንዲጀመር አድርገናል። እንዲሁም በሶስት ወረዳ ቤተ ክህነት የሰንበት ትምህርት ቤት አንድነት ተቋቁሟል። የአብነት ትምህርት ቤትን በተመለከተ በአንዲዳ ደብረ ሰላም መድኃኔዓለም በስጦታ በተሰጠ መሬትና በብፁዕ አባታችን በግላቸው ገንዘብ ግዢ በማድረግ አዲስ የአብነት ትምህርት ቤት ህንፃ ግንባታ ስራ ለመስራት ፕሮፖዛል ተዘጋጅቷል። እንዲሁም ሀገረ ስብከቱ በቦታው የአብነት መምህር ቀጥሮ ደቀ መዛሙርትን እንዲማሩ በማድረግ ላይ ይገኛል። ሂሳብና በጀትን በተመለከተ ሀገረ ስብከቱ ገቢውን እያሳደገ የሚገኝ ሲሆን የጠቅላይ ቤተ ክህነት 35% ድርሻም እየጨመረ ይገኛል። ከአምናው 435,593 ብር ከ25 ሳንቲም ብልጫ በማምጣት በ30% እድገት 2,030,075 ብር ከ74 ሳንቲም በዘንድሮ ገቢ ሆኗል። ህዝብ ግንኙነትን በተመለከተ ሀገረ ስብከቱ ለሚዲያ ልዩ ትኩረት በመስጠት አስፈላጊውን ቁሳቁስ በማሟላት እና ማህበራዊ ሚዲያን አማራጭ በማድረግ ኤክቱስ በሚል መጠሪያ በመክፈት መንፈሳዊ አገልግሎትን እየሰጠ ይገኛል። ልማትና እቅድን አልፈዋለሁ፣ ሰዓት እያለቀ ስለሆነ ነው። ማጠቃለያ፣ በዚህ ያላችሁ የጉባኤ ተሳታፊዎች በሙሉ የቀረበውን ሪፖርት ስላዳመጣችሁኝ አመሰግናለሁ። ሪፖርቱን በዚህ በማጠቃለል በሀገረ ስብከቱ በተለያዩ ጊዜ ስልጠና የሰጡትን ለቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስና ለስራ ኃላፊዎች ለብፁዕ አቡነ ኤልያስ የጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ ልዩ ምስጋና እያቀረብኩ ከዚህ በመቀጠል percent የተከፈለበትን የባንክ ደረሰኝ ብፁዕ አቡነ ገሪማ ለቅዱስ አባታችን እንዲያስረክቡልን በታላቅ አክብሮት ትሕትና ጠይቃለሁ። አመሰግናለሁ።